ሰላም ጤና ይስጥልኝ ውድ እህት ወንድሞቼ፣ እንዴት ዋላችሁ? እስኪ ይህን ቪዲዮ እዩና ተመልሰን እንምጣ።
እኔ እኮ ምንድን አንቺ ደግሞ አንቺን ብሎ ልጅ አንቺ አንቺ ልጅ ነሽ።
ይኸውልሽ
አንቺን እንዲህ እንቅ አድርጎ ነበር መሰለኝ።
እውነት ተቀብሮ የሚቀር መስሎሽ ነበር?
ውጪ አንቺ ውጪ።
ስሚ አንቺ የሰራሽው ስራ በሙሉ እኮ ስሚ ተቀብሮ የሚቀር
በእናትህ አንተ ዝም በል፣ አንተ ዝም በል፣ እስኪ ዝም በል። እግዚአብሔር ዝም ምሮሃል። አሁንማ ተነሳክ ቆምክ፣ ለመውረግረግም በቃክ። በጣም ጎበዝ ጀግና። ምን ስትል አመጣሃት ደሞችን? አንተ ምንድን ነው ቆይ ከኔ የምትፈልገው? አንተ ከኔ ነው ምንድን ነው የምትፈልገው? ለምንድን ነው የማተወኝ? አንተ አያገባህም። በእናትህ ቁጭ በል።
የሰው ሰው ቤትሽ ውስጥ
ተረጋጉ።
አያገባህም፣ አያገባህም። ቁጭ በል። ምን የምታውቀው ነገር አለ?
ይኸውልሽ አንድ ነገር ልንገርሽ ምስራቅ። እሺ እስከ መች ነበር ልደብቅ ነበር?
ምስራቅ?
እስከ መች ነበር ስምሽን ደብቀሽ ማንነትሽን ደብቀሽ ነበር?
እኔ ምስራቅ ገመቹ አየለች አትበለኝ ብያለሁ። ነገርኩ። እኔ ማርታ ነኝ። አሁን እኮ ይኸውልህ ነገሩ ምንም ብል እኔ የሚያምነኝ እንደሌለ ስለማውቅ አሁን ማሳምናቸዋለች። ጭራሽ ደግሞ ልጅ ተብዬዋ ነች እንጂ ገድያት በተገላገልኩ። አንተ በእናትህ ለምን ተረፍክ?
አንድ ነገር ልንገርሽ፣ 20 ዓመት ሙሉ የገዛ እህትሽን አልጋ ቁራኛ አድርገሻት አንቺ የእሷን ማንነት ወስደሽ አቶ ተስፋዬን አጥምደሽ እኔ ነኝ ማርታ ብለሽ እስከ 20 ዓመት ሙሉ ስትጫወችባቸው ነበር። እዚህ ቤተሰብ ላይ ጨዋታውን የጀመርሽው አንቺ ነሽ።
ኧረ እባክህ ጨዋታ
የገዛ እህትሽን አስተኝተሽ
እህቴ ነች። እኔ እህትነቷን ክጃለሁ። እህቴ ነች። ጠይቀኸኛል። እህት አለሽ ወይ ብለህ አንተ ዝም በል በእናትህ።
ማንነቷን መውሰዷን ታምኛለሽ?
ለመሆኑ እህት እንዳለሽ አንድ ቀን እንኳን ተናግረሽ ታውቂያለሽ?
ጠይቀኸኝ ታውቃለህ? ምን ብዬ ልንገርህ? እህት አለሽ ወይ ብለህ ጠይቀኝና ነው እህት አለኝ እናት አለኝ እያልኩ ዘንበል ማርታ እኔ ነኝ።
የእሷ ስም ነው ማርታ። አንቺ ማርታ ነኝ ብለሽ እኔ ጋር ስትመጪ ጭራሽ ምን ፈልገሽ ነው?
አንተ በምን
የገዛ ልጅሽ መስከራለች። የገዛ ልጅሽ
ምንም ይፈለጋለክ ሲጀመር ምንም ይፈለጋል።
የሚፈለገውን በሙሉማ ወስደሽ ጨርሰሽዋል።
ምንም እኮ የሚፈለግ ነገር ምንም የሚፈለግ ነገር
አሁንማ እንደዛ ትያለሽ እኮ የሚፈለገው ነገር በሙሉ ወስደሽ ጨርሰሻል።
እስቲ እርሶ ተረጋጉ።
አንድ ጥያቄ ልጠይቅህ። ስሜንም ወስዳለች እንዴ?
ማርታ ነኝ ብላ ነው እስከዛሬ ስትኖር የነበረው።
አንቺ
ታዲያ ማርታ ነኝ ብላ አይደለም ከኔ ጋር ስትኖር የነበረው? ከእሱ ጋር
ያደነዘዝሽው አንሶ ደግሞ ስሜንም ወስደሻል። አንቺ
አሁን እኮ ሰው ያምንሻል። አንቺ ስትይ እዛ መገላገል ነበረ።
ይኸውልሽ አንድ ነገር ልንገርሽ፣ እዚህ ጋር ጥቅም ይኸውልሽ፣
አሁን ያልቆምም በእናትህ ምን አድርጊ ነው የምትለኝ?
አዋሪኝ አዋሪኝ እንዳትቀመጪ፣ አጠገቧ
ትቼ ነው የምወጣው። ትቼ እኔ እሄዳለሁ።
እባክሽ ይኸውልሽ አዋሪኝ።
ምን ላወራ ምን እንዳዋራ ትፈልጋለህ?
ትላንትም እንዲህ ስትይ ነበር አስወጣልኝ እባክሽ ተረጋጉ።
አቅም እንደሌለኝ አይተሻል አይደል? ሽባ አድርገሽ አስተኝተሽኛል።
በቃ በቃ ማርታ
አንቺ እግዚአብሔር የስራሽ ይስጥሽ። የስራሽ ይስጥሽ።
በጣም ጎበዝ። አዎ።
እስከ መች ነበር ልደብቅ የነበረው?
እናትህ አቦ ምንድን ነው አሁን ምንም የምታውቀው ነገር የለም። በማታውቀው ነገር እዚህ መሀል እየገባችሁ ዝም ብላችሁ አፈትፍቱ። እሺ ምን በእኔና በእሷ መሀል አንተ የምታውቀው ነገር አለ? ምንም የምታውቀው ምንም ታሪክ የለኝም። ምንም ታሪክ የለኝም።
ተቀብሮ አይቀርም።
ታሪኩ ሁሉ የተጀመረው ከእናንተ መነሻ ነው። ምንም ታሪክ የለኝም። በቃ ምን ይሄኔ የላው ታሪክ ምንም እኮ በቃ ያለ ነው የሚኖር ነገር ነው።
የሰራሽ ምንም ታሪክ አይኖርም።
የምታውቀው ነገር አለ ምን እንደተፈጠረ?
ያው የገዛ ልጅሽን ብትሆን እኮ ስለ አንቺ ታሪክ ይኸው ሙልጭ አድርጋ አውቀዋለች። እሷም ሰው ገለሽ ቤት ውስጥ ስላስቀመሽ ዘላለም ዘላለም ዘላለም
እኔ ይኸውልህ አሁን ይኸውልህ እዚህ ጋራ የሚያምነኝ ሰው ስለሌለ ይኸውልህ ምንም ነገር አላወራም።
20 ዓመት ሙሉ ቤትሽ ውስጥ አስተኝተሽ ስታኖሪ አታፍሪም? ማፈሪያ።
አሁን ምንድን ነው የጠራኝ አንተ? ምን ለመሆን ነው የጠራኝ? ለምን በቃ እኔ ልሂድበት።
አትሂጂ፣ ሁሉን ነገር ነግርሽ።
በቃ ምንም የምነግረኝ ነገር የለም።
እባክህ
በጣም ምንድን ነው አሁን እሷ ያለችውን ሁሉ አምናችሁ እኔን አሁን ነገሩ ተው፣ ይሄ ቤተሰብ እኮ ሲጀመር እኔን የሚያምነኝም የለም።
በቃ ይኸውልሽ
ስለዚህ አሁን አንተ ምን ልትሆን ጠራኝ? በቃ ለእርቅ ብለህ ነዋ። ከዚህ በኋላ እንደውም እርቅም አልፈልግም፣ አይታረቁኝም። አንተም ንግግርም አልፈልግም።
አንቺ ጋር ማንም ታርቆ አይኖርም።
በቃ እኔም አልፈልግም።
አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ፣ የወሰድሻትን ማንነት እያንዳንዱን ነገር ደግሞ በፍርድ ቤት ጠይቅሻለሁ።
እሺ ተወኝ፣ አሁን ልሂድበት በቃ። ምንም የምነግርህ ስለማዳምጥ ነው። አልሰማህም። ጠይቀኝ፣ በምትጠይቀኝ አካል ጠይቀኝ። በቃ እኮ ከኔ ምንድን ነው የምትፈልገው?
እሱን ለእኔ ተይው፣ ችግር የለም ጊዜ ስጭኝ። እኔ ይኸውልሽ የእጅሽን የእጅሽን ነው የማሰጥሽ። እችን ሴትዮ 20 ዓመት ሙሉ እንደዚህ ላረግሽበት
እኔ ምንም ያደረግኩት ነገር የለም አልኩህ። ራሷ በራሷ ሰዓት የሆነችው ነገር ነው። እኔ ምንም ያደረግኩት አልወሰድኩም።
ማንነቷን ወስደሻል።
ምንም አይነት ማንነት አልወሰድኩም።
ልንገርሽ።
ምንም አይነት ማንነት አልወሰድኩም። አዎ ማርታ ነኝ።
ማርታ ነኝ።
ማርታ ብላ አይደለም?
የሁላ ጊዜ 20 ዓመት ሙሉ ማርታ ነኝ ብለሽ ስትጫወችባቸው ነበር።
ማነው የእሷ ስም? ስሟ ማን ነው? ምስራቅ።
እስቲ አቶ ተስፋዬ ቆይ ተው፣ ተረጋጉ። የትም አትሄጂም። ይኸውልሽ
ይኸውልህ፣ ምንም በቃ እኔ አልሰማም። የምሰማህ ነገር
እህት ወንድሞቼ፣ ዛሬ የመጣሁት እንግዲህ በዚህ በትርታ ሚዲያ በቀረበው ቪዲዮ ላይ ርዕሱ ምንድን ነው የሚለው? መንታ እህቷን የ20 ዓመት ጉዱን ዘረገፉት ይላል። የመንታ እህቷ ይህንን የዚህ ታሪክ በጣም ተከታታይ ነው። እርግጠኛ ነኝ ብዙዎቻችሁ አይታችሁታል። የእነ አቶ ተስፋዬ ታሪክ ነው። ታስታውሱት እንደሆነ አቶ ተስፋዬ በዊልቸር የሚሄዱት የነበረው በወንድማቸውና በባለቤቶቻቸው የተጎዱት የእሳቸው ታሪክ የሚቀጥል ነው። እና ዋናው ነገር ምንድን ነው? እዚህ ጋር እቺ ማርታ ተብዬዋ የሰው ጅብ የሆነች ሴትዮ፣ ማርታ እውነትም ማርታ ሳይሆን ስሟ ምስራቅ ነው። እና ማርታ የምትባለዋን መንታ እህቷን የእሷን ስም ሙሉ ንብረቷን ወስዳ በዚህ ደረጃ አንድን እህት አሰነካክላ፣ ህይወቷን አሰነካክላ፣ የምታፈቅረውን ወስዳ ከሱ ልጅ ወልዳ ለ20 ዓመት ተደብቃ የኖረች ሴትዮ ናት እቺ ምስራቅ። እና ሌላው ደግሞ ትንሽ ግር ያለኝ እንግዲህ ልጅቷ ያሳደጓት አያቷ ናቸው። አያቶቿ አሉ ማለት ነው። እና ይህን ያክል አሁን እንኳን ባይኖሩ የዚህን ያክል 20 ዓመት እንደዚህ ሁሉ ሁነው አንድ ልጃቸው ደግሞ ሌላኛዋ ልጃቸው መንትየዋ ወዳድቃ ስትቀር ይህን ሁሉ ምስጢር መደበቅ ለምን አስፈለጋቸው? እንዴት ወላጅ የወንጀለኛ ተባባሪ ይሆናል? ያውቃሉ ብዙ ነገር እንደምታደርግ፣ እችኛዋም እንደመጎዳት እንደ ልጃቸው ናት። ያችኛዋ እንደዛ ስታደርግ እንዴት ዝም ሊሉ ቻሉ? ለምን ይሄን ያልኩት ለምንድን ነው? ቤት ሰዎቹን ለመውቀስ ሳይሆን የእሷ ልጅ ከተናገረችው አንጻር ነው የተነስቼ ማለት ነው። ለምን ሁሉ ነገር ሽፍንፍን ነው፣ ሽፍንፍን ነው አለች። እኔ ራሱ እናት መሆኗን ሳይነገረኝ ነው የኖርኩት ብላለች። እና ቤተሰቦቿም የእሷ ተባባሪዎች ነው እየመሰሉኝ ያሉት። እና ወይ አስፈራርታቸዋለች ወይም ደግሞ እነሱ ተመችቷቸዋል። የእሷ ያገኘችው በዚህ በማጭበርበር ምናምን ተመችቷቸዋል፣ አመቻችታላቸዋለች ሁኔታው ማለት ነው። እና በጣም ያሳዝናል እህት ወንድሞች፣ ምንም ቢሆን ከፈጣሪ የሚደበቅ የለም። እቺ ሴትዮን በ20 ዓመቷ ያው ሁሉን ነገር ወጣ። አሁን እንግዲህ ኢንሻላ የተሻለ ህይወት ትኖራለች ካሁን በኋላ ብዬ ተስፋ አደርጋለሁ። ለምን እነ አቶ ተስፋዬን በዊልቸር ያየናቸው ያው ቁመው እየሄዱ ነው። ለፈጣሪ የሚሳነው ነገር የለም። ኢንሻላ እቺ ሴትዮም ቆማ ሄዳ እንደገና ደግሞ ለተሙ ምስክር ትሆንለታለች። እሷ ግን እቺ እያንዳንዱን ታሪኳን ወደኋላ ብታዩት በጣም የመናገር የማሳመን ችሎታ አላት። በጣም በጣም አጭበርባሪ ናት። ከዚህ በፊት እንዳያችሁት ባሌ ሞተ ብላ ሳይሞት አግታ እዳ ላለመክፈል ማለት ነው ቀብር ባዶ መሳጥን ያስቀበረች ጀግና ናት እቺ ሴትዮ። እና የእህቷን የማርታን ስም ከወሰደች በኋላ ከአቶ ተስፋዬ ጋር እንደገና ወልዳ ከዛ ደግሞ ትንሽ ከዛ ተንሸራታ ደግሞ እንደገና ወንድሙን አጥምዳ ወደ ወንድሙ ተሸጋግራ ማለት ነው። ለምን ንብረቱ ወደዛ እየደላ ምንድን ነው የሚባለው እያደገ ሲሄድ ራሷን ገልበጥ አድርጋ ከዛኛው ደግሞ እንደገና አንድ ልጅ የወለደች ሴትዮ ናት። እና የዚህ ሴትዮ ምን አይነት ጭንቅላት ነው ያላት? ምን አይነት አስተሳሰብ ነው እንዴ? በዚህ ደረጃ ላይ አንድ እህቷን ደግሞ መንታ፣ እንግዲህ እኔ የማውቀው መንታ የሚፋቀር የሚዋደድ ነው የሚመስለኝ። በዚህ ደረጃ እህቷን ጎርታ ያላት ንብረቷን ወስዳ እንደዚህ ማድረግ ለምን አስፈለገ እንዴ? ነገ ጥላው ትሄዳለች እቺ ሴትዮ። በጣም የሚገርም ነገር ነው። በጣም የሚገርም ነገር ነው። ሌላው ደግሞ ምንድን ነው፣ ተሙ በጣም ታገሳት፣ በጣም ታገሳት። እኔ መጀመሪያውን ነበር እስር ቤት መሄድ የነበረባት። መጀመሪያውኑ እነዛ ያን ሁሉ ጉዳት ስታደርግ ያን ጊዜ ነበረ ሰውየው አቶ ተስፋዬን እንደዚህ አሰነካክላ ስታስቀምጥ ያኔ ነበር እስር ቤት መግባት የነበረባት። ሁለተኛ ደግሞ እንደገና ጥፋት አጠፋች።
ለአቶ ተስፋዬ ብር የተወሰነ 40 ሚሊዮን ብር ሲፈረድላቸው ያንን ላለመክፈል ወንድማቸውን ባሏን አግታ ሞተ ብላ ለቅሶ ተቀምጣ ሰውን አስለቅሳለች። እኔም እንደው ውይ ሞቱ ብዬ አዘንኩኝ። እንግዲህ በዚህ በ screen ላይ የምናያቸውን እንደምናውቃቸው ስለምናስባቸው ማለት ነው። እና እቺ ሴትዮ በጣም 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 መጥፎ መጥፎ የሰው በቃ ሰይጣን ማለት አይገልጻትም። እቺ ደረቅ ምንም ይሉኝታ የሌላት ማትፈራ ማታፍር ሰው ናት። እና ተሙ እችን ሴትዮ መቀመቋን ጉድጓድ ነው መስደድ ያለበት። ለምን እንዳልታሰረች ከመጀመሪያውኑ አልታወቀም። እንደዚህ እንደዚህ አድርጋ ሁሉ ቁጭ እንዳለች እና ደግሞ ሽጉጥም መዛ ነበረ እንዴ። ብዙ ያላጠፋቸው ጉዳት የለም እኮ፣ ያላጠፋቸው ጉድ የለም እኮ እቺ ሴትዮ። እና እህት ወንድሞች፣ በጣም እንደው እስኪ እንደው አላህ ያሳያችሁ። እንደዚህ አይነት ጉድ ነው ሀገራችን ላይ እየተካሄደ ያለው እና በጣም ያሳዝናል። እኒህ ሴትዮም ያሳዝናሉ። ማርታም ታሳዝናለች። በዚህ ሁኔታ በእህቷ ተከርታ፣ ንብረቷን ተከርታ፣ ጤናዋን አጥታ እንደዚህ ወዳድቃስ ከመኖር ከሰው በታች ሆና ስትኖር ድሮ የነበራት በጣም ያሳዝናል። እንዴ እህት ለእህቱ ቀርቶ የሌላውንም ይዞ ማለፍ እየተቻለ ማለት ነው ገንዘብ ሲኖር። እና እሷ በዛ በተንደላቀቀ ኖራ እየኖረች እናት እህቷ ደግሞ አንድ እህቷ ደግሞ በቆርቆሮ ስር መኖሯ እንዴት የማይሰማት እንዴት አይነት ጭካኔ ነው በእናታቸው። በተረፈ ስላዳመጣችሁኝ፣ ሰዓታችሁንና ጊዜያችሁን አጥፍታችሁ አስተያየታችሁን ስለምትገልጹልኝ ከልብ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ለዛሬው ቻው bye።